አርዕስተ ዜና። በሰሜን ሸዋ ዞን አካባቢ በተከሰተው ግጭት የሰዎች ሕይወት ማለፉና በርካታ ቤቶች መቃጠላቸው ተገለጸ። በአማራ ክልል ከ1200 በላይ ሰዎች ጾታዊ ጥቃት እንደተፈጸመባቸው የሕዝብ እንባ ጠባቂ ተቋም አስታወቀ። የዩክሬን ኤምባሲ ሩሲያ ኢትዮጵያውያንን ለመመልመል ጥረት እያደረገች ነው ሲል ከሰሰ። የአዲስ አበባ ከተማ አስተዳደር በ10 ቀናት ውስጥ ባለመሬቶች የይዞታ ይረጋገጥልን ማመልከቻ እንዲያቀርቡ ጠየቀ። ጤና ይስጥልን፣ እንደምን አምሽታችኋል። የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ የዕለተ ማክሰኞ ሚያዝያ 11 ቀን 2014 አውደ ዜናችን አበይት ጉዳዮቹን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ ዘገባዎችን ወደ እናንተ የምናደርስ ነው የሚሆነው። አውደ ዜናውን እየመራው ፍቅር ተከበደ ከእናንተ ጋር ቆይታ አደርጋለሁ። አብረን ቆይ። በሰሜን ሸዋ ዞን አካባቢ በተከሰተው ግጭት የሰዎች ሕይወት ማለፉና በርካታ ቤቶች መቃጠላቸው ተገለጸ። በአማራ ክልል በሰሜን ሸዋና በኦሮሞ ብሔረሰብ ዞን አስተዳደር አዋሳኝ አካባቢዎች ሸዋሮቢት ሞላሌ አካባቢ በተቀሰቀሰው ግጭት የሰዎች ሕይወት ማለፉና በርካታ ቤቶች መቃጠላቸው የተገለጸ ሲሆን ግጭት ቆሟል ሲሉ የከተማዋ የሕዝብ ሰላምና ደህንነት ጉዳዮች ጽሕፈት ቤት ኃላፊ ለአባይ ሚዲያ ተናግረዋል። በኦሮሞ ብሔረሰብ ዞን የጅሌ ጥሙጋ ወረዳ አስተዳደር በበኩሉ ከትላንት ጀምሮ በወረዳው በሶስት አቅጣጫዎች ጥቃት ተከፍቶብናል ብሏል። ተጨማሪውን ዘገባ ኃይለማርያም ተገኝ እንደሚከተለው ያቀርበዋል።
በአማራ ክልል በተደጋጋሚ ግጭት በሚከሰትበት በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖች አዋሳኝ አካባቢዎች ከትናንት በስቲያ እሁድ ጀምሮ በተቀሰቀሰ አዲስ ግጭት የሰዎች ሕይወት ማለፉንና በርካታ ቤቶች መቃጠላቸውን የአባይ ሚዲያ ምንጮች ገልጸዋል። በአካባቢ ያለው ሁኔታ ዛሬ ከሰዓት በኋላ መብረዱን አንድ የዓይን እማኝ የተናገሩ ሲሆን ላለፉት 3 ቀናት የነበረው ግጭት ቆሟል ሲሉ የሸዋሮቢት ከተማ የሕዝብ ሰላምና ደህንነት ጉዳዮች ጽሕፈት ቤት ኃላፊ አቶ እንዳለ ገብረ መድህን ለአባይ ሚዲያ በስልክ ተናግረዋል። በግጭቱ ምክንያት የተዘጋው የደሴ አዲስ አበባ ዋናው መንገድም ተከፍቷል ያሉት ኃላፊው የአማራ ክልል ልዩ ኃይል ሁኔታውን አረጋግቷል ሲሉም ጨምረው ገልጸዋል።
አሁን አጠቃላይ የነበረው ሁኔታ ሙሉ ለሙሉ ቆሞ የፌዴራል ዋናው አስፋልትም ደሴ አዲስ አበባ መስመር ያለው ተከፍቷል ማለት ነው። መኪኖችም እየተንቀሳቀሱ ነው። ሙሉ ለሙሉ የአማራ ክልል ልዩ ኃይሉ ጸጥታው ሁኔታውን አረጋግቷል ማለት ነው። ግጭቱ ቆሟል። የጀባ የሚባለው ቦታ ትናንት ግጭት ያለበት ቦታ እዛው አስፋልት ላይ ሆኜ ነው የማወራ። የክልልም አመራሮች የሁለቱ ዞን አመራሮችም ወረዳ አመራሮችም በዛ ውይይት ያደረግን ነው። ሰላሙ ዘላቂ እንዲሆን።
ባሳለፍነው እሁድ በሁለቱ ዞኖች አዋሳኝ አካባቢዎች ግጭት በተቀሰቀሰበት በሸዋሮቢት ከተማ አቅራቢያ ሞላሌ ቀበሌ ብቻ 5 ሰዎች መገደላቸውን አንድ የዓይን እማኝ ለአባይ ሚዲያ በስልክ ተናግረዋል።
በኤፍራታና ግድም ወረዳ ሞላሌ ቀበሌ ላይ እንግዲህ እስከ ዛሬ ረፋድ 6 ሰዓት ድረስ 50 ቤቶች ናቸው የተቃጠሉት። ወደ 5 ሰዎች ህይወታቸው አልፏል። ሸዋሮቢት ስልህ ከተማ አስተዳደሯ ዙሪያ ቀበሌዎች አሉ። ትናንትና ላይ የሆነው የምነግርህ ወደ 6 ወጣቶች ህይወታቸው አልፏል። ግን የከፋ የሚያደርገው ምንድነው? ሞላሌ ቀበሌ ላለየው ቀበሌ አሁን በጣም አጎራባች ናቸው። በእርሻም በምንም የሚገናኙ ቦታዎች ናቸው። ጠዋት ማታ የሚገናኙ ሰዎች ናቸው። 50 ቤቶች ናቸው የነደዱት፣ የነዋሪው የአርሶ አደሩ ቤት ማለት ነው። በሁለቱ ብሔሮች ግጭቶች ይህን ያህል ንብረት ውድመት ተፈጥሯል። በየጥሻው የወደቀውን ገና ጦርነቱ ስላልበረደ ጥይት እየተመላለሱ እየተተኳኮሱ ስለሆነ በየጥሻው የወደቀውን ሰው ደግሞ የቆሰለ ሊኖር ይችላል። እንግዲህ እርዳታ የሚሻ የሞተ ሊኖር ይችላል።
የግጭቱን መንስኤ በተመለከተ አባይ ሚዲያ ጥያቄ ያቀረበላቸው የሰሜን ሸዋ ዞን መንግስት ኮሚኒኬሽን ቢሮ ኃላፊ የዞኑ አስተዳደር የግጭቱን መንስኤና የደረሰውን ጉዳት በማጣራት ላይ እንደሆነ ተናግረዋል። በኦሮሞ ብሔረሰብ አስተዳደር የጅሌ ጥሙጋ ወረዳ መንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ኦመር አልዩ በበኩላቸው የብሔረሰብ አስተዳደሩና የወረዳው አስተዳደር አመራሮች ሰሞኑን በአካባቢው ተፈጥሮ የነበረውን ግጭት ሙሉ በሙሉ ማስቆም ችለዋል ብለዋል። በወረዳው ሙጤ ፈጫ ቀበሌ ልዩ ስሙ ኮላሽ ተብሎ በሚጠራ አካባቢ ከብት በመጠበቅ ላይ በነበሩ ልጆች ላይ ጥይት መተኮሱን የገለጹት ኃላፊው በአንደኛው ልጅ ላይ ከባድ የመቁሰል አደጋ መድረሱን ተከትሎ ወደ ብሔር ግጭት መስፋቱን ጨምረው ገልጸዋል። በትናንትናው ዕለት ግጭቱ ተባብሶ በመቀጠሉ በሶስት አቅጣጫዎች በወረዳው ላይ ከፍተኛ ጦርነት ተከፍቶ ነበር ያሉት ኃላፊው የተፈጠረውን ግጭት ለመቆጣጠር የወረዳው አስተዳደር ከፌዴራልና ከክልሉ ልዩ ኃይል አመራር ጋር በመነጋገር የጸጥታ ኃይል ወደ ቦታው እንዲመጣ አድርጓል ሲሉም አክለዋል።
በአማራ ክልል ከ1200 በላይ ሰዎች ጾታዊ ጥቃት እንደተፈጸመባቸው የሕዝብ እንባ ጠባቂ ተቋም አስታወቀ። ተቋሙ በዛሬው ዕለት የህወሓት ቡድን በወረራ ይዟቸው በነበሩት የአማራና አፋር ክልሎች ያደረገውን የዳሰሳ ጥናት ግኝት ይፋ አድርጓል። በዳሰሳ ጥናቱም በአማራ ክልል 1217 ሰዎች ጾታዊ ጥቃት እንደደረሰባቸው አመልክቷል። በተጨማሪም ተቋሙ ከህወሓት ነፃ ያልወጡና የጦርነት ስጋት ያለባቸው ዜጎች መፍትሄ ሊያገኙ እንደሚገባ አሳስቧል። ራሄል አንሙት።
የህወሓት ቡድን በወረራ ይዟቸው በነበሩ የአማራና አፋር ክልል አካባቢዎች ነዋሪዎች ላይ ግድያን ጨምሮ የተለያዩ ሰብአዊና ጾታዊ ጥቃቶችን መፈጸሙ አይዘነጋም። ጥቃቱን በመሸሽ በርካቶች ቤት ንብረታቸውን ጥለው ሲፈናቀሉ ቡድኑ በርካታ የግል እንዲሁም የመንግስት ተቋማት ላይ ዘረፋና ውድመትን ፈጽሟል። የህዝብ እንባ ጠባቂ ተቋም በዛሬው ዕለት ቡድኑ በወረራ ይዟቸው በነበሩ በሁለቱ ክልሎች ያደረገውን የዳሰሳ ጥናት ግኝት በሰጠው መግለጫ ይፋ አድርጓል። ተቋሙ በመግለጫው በአማራና አፋር ክልሎች አራት ቡድኖችን በማሰማራት ዳሰሳዊ ቁጥጥር ማድረጉን አስታውቆ አንደኛው ቡድን በአፋር ክልል ሀውሲና ፈንቲ ረሱ ዞኖች በመዘዋወር ቁጥጥር ያደረገ ሲሆን ሶስቱ ዞኖች ደግሞ በአማራ ክልል ሰባት ዞኖች ቁጥጥር ማድረጋቸውን ገልጿል። በተደረገው ቁጥጥር አገልግሎት ሰጪ ተቋማትና የአካባቢው ነዋሪዎች እንዲሁም መጠለያ ካምፕ ውስጥ የሚገኙ ነዋሪዎችን ለመመልከት መቻሉንም በመግለጫው አንስቷል። የእንባ ጠባቂ ተቋም ኮሚኒኬሽን ጉዳዮች ዳይሬክተር አቶ ዘውዱ ወንድም የቁጥጥር ዳሰሳ ጥናቱ በክልሎቹ በጦርነቱ ምክንያት የተጎዱ ነዋሪዎችን መልሶ ለማቋቋም ከመንግስት መቅረብ ባለባቸው ማህበራዊና ኢኮኖሚያዊ አገልግሎቶች ላይ ያተኮረና የጉዳቱን ደረጃ ያመላከተ መሆኑን ነው የጠቆሙት። በተቋሙ የሴቶች ህጻናትና አረጋውያን ጉዳዮች ዳይሬክተር ወይዘሮ ቀለም ወርቅ ታሪኩ በአማራ ክልል የተዳሰሱ ግኝቶችን ባቀረቡበት ወቅትም ከ1,855,000 በላይ ሰዎች ማህበራዊ ድጋፍ እንደሚያስፈልጋቸው መለየቱን በመግለጫው ወቅት ተናግረዋል። 1217 ሰዎች ጾታዊ ጥቃት የደረሰባቸው ሲሆን እድሜያቸው ከ8 ዓመት በታች እስከ አዛውንት መሆናቸውንና በጥቃቱም የስነ ልቦና ጉዳት እንደደረሰባቸውም ዳይሬክተሯ ገልጸዋል። ከተፈጸመው ሰብአዊ ጉዳት በተጨማሪ በሃይማኖት ተቋማት፣ በግለሰብ ንብረቶች እንዲሁም በመንግስትና መንግስታዊ ባልሆኑ ተቋማት ላይ የንብረት ውድመት፣ ዘረፋና ቃጠሎ መፈጸሙም ተገልጿል። የህዝብ እንባ ጠባቂ ተቋም የምርመራ ዳይሬክተር አቶ አዳነ በላይ በበኩላቸው በጦርነቱ ምክንያት ከአፋር ክልል በአጠቃላይ ከ645,000 በላይ ዜጎች መፈናቀላቸውን ጠቁመዋል። 6609 ሰዎች አካላዊ ጥቃት፣ ከ145,000 በላይ ሰዎች ደግሞ የስነ ልቦና ጉዳት እንደደረሰባቸውም በመግለጫው የተመላከተ ሲሆን ትምህርት ቤቶች፣ የተለያዩ ተቋማትና የመኖሪያ ቤቶች በአስከፊ ሁኔታ መውደማቸውም በጥናቱ ተጠቁሟል። በሌላ በኩል አሁንም ድረስ ከህወሓት ነጻ ያልወጡና የጦርነት ስጋት ያለባቸው ዜጎች መፍትሄ ሊያገኙ እንደሚገባ ነው የህዝብ እንባ ጠባቂ ተቋም በመግለጫው ያሳሰበው። ለተፈናቃይ ዜጎች የሚደረጉ ድጋፎችም ከወቅታዊነት፣ ከተደራሽነትና ከፍትሃዊነት አንጻር ጥያቄ የሚያስነሱ ናቸውም ተብሏል። የተለያዩ መሰረተ ልማቶች በሚፈለገው ደረጃ ተመልሰው ባለመገንባታቸውም ዜጎች ለእንግልት እየተዳረጉ እንደሆነም በመግለጫው ተመላክቷል። በመጨረሻም ተቋሙ አንድ አገር አቀፍ ግብረ ኃይል በማቋቋም ተጎጂ ዜጎችን መልሶ ለማቋቋም ስራ መሰራት እንዳለበት የመፍትሄ ሀሳቡን አቅርቧል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድርና ራሄል አንሙት እንደሚከተል ያቀርቡታል።
ብሔራዊ ደም ባንክ በሀገሪቱ ከፍተኛ የደም እጥረት ማጋጠሙን ገለጸ። በመላ ሀገሪቱ ከፍተኛ የደም እጥረት መከሰቱንና ያለው የመጠባበቂያ ደም ክምችት ከ5 ቀናት የማይዘል መሆኑን ብሔራዊ ደም ባንክ አስታውቋል። በብሔራዊ ደም ባንክ አገልግሎት የደም ለጋሾች ዘርፍ አገልግሎት ዳይሬክተር ዶክተር ተመስገን አበጀን ጠቅሶ የኢትዮጵያ ፕሬስ ድርጅት እንደገለጸው በሀገሪቱ ያሉት የሁለት ትላልቅ ሃይማኖት ተከታዮች ጾም ላይ መሆናቸውን ተከትሎ በመላ ሀገሪቱ ከፍተኛ የደም እጥረት ተከስቷል ብሏል። በዚህም በሀገሪቱ የመጠባበቂያ ደም ክምችት ከ5 ቀናት የማይበልጥ መሆኑን ጠቅሰዋል። በዚህ ዓመት ከጾም በፊት የነበረው የደም ክምችት አመርቂ የሆነበት ዓመት ነበር ያሉት ዳይሬክተሩ፣ የአብይና ረመዳን ጾም ከገቡ በኋላ ግን የመደበኛ ደም ለጋሾችም ሆነ ሌሎች ለጋሽ ቁጥር ማሽቆልቆሉን ተናግረዋል። ይህም የደም ክምችት ላይ ከፍተኛ እጥረት በመፍጠሩ በተለይ እንደ ፕላትሌት የደም ተዋጽኦና ኦ የደም አይነት ክምችቶች እጥረት አሳሳቢ ደረጃ ላይ ደርሷል ብለዋል።
ከተማ አስተዳደሩ በ10 ቀናት ውስጥ ባለመሬቶች የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡ ጠየቀ። በአዲስ አበባ ከተማ ውስጥ በሚገኙ 25 ቀጠናዎችና 112 ሰፈሮች ላይ በመደዳ የመሬት ይዞታን አረጋግጦ በህጋዊ ካዳስተር system ለመመዝገብ አዋጅ ማካሄዱን አስታውቋል። በአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ የይዞታ ማረጋገጥ አድራሻ ዝርጋታ ዘርፍ ምክትል ዋና ዳይሬክተር ጀማል ሀጂ በሰጡት መግለጫ ዘንድሮ ለአምስተኛ ጊዜ በሚካሄደው የይዞታ ማረጋገጥ ስራ በ11ዱ ክፍለ ከተሞች በተመረጡ 25 ቀጠናዎች ውስጥ የሚገኙ 21436 ይዞታዎችንና 40625 የጋራ መኖሪያ ቤቶችን ከሚያዝያ 5 ቀን እስከ ጳጉሜ 5 ድረስ ባሉት 5 ወራት ውስጥ በመስክና በሰነድ አረጋግጦ በህጋዊ ካዳስተር system ለመመዝገብ መዘጋጀቱን ገልጸዋል። ባለይዞታዎች ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ህጋዊ ዋስትናና ከለላ የማይሰጥ መሆኑን በመገንዘብ ከወዲሁ አስፈላጊውን ቅድመ ዝግጅት በማድረግ ከሚያዝያ 20 ጀምሮ ባሉት 10 ተከታታይ የስራ ቀናት ቅርንጫፍ ጽሕፈት ቤቶች በሚያወጡት ፕሮግራም መሰረት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡ ጥሪ አስተላልፏል።
በሀገሪቱ የተዳከመውን የቱሪዝም ዘርፍ ማነቃቃት እንደሚገባ ተገለጸ። በዓለም አቀፍ የኮሮና ቫይረስ ወረርሽኝና በሀገሪቷ ወቅታዊ የፖለቲካ አለመረጋጋት የተዳከመውን የቱሪዝም ዘርፍ ማነቃቃት እንደሚገባ ተገልጿል። በመሆኑም ለ2 ቀናት የሚቆይ የስልጠናና መድረክ በቱሪዝም ሚኒስቴርና የስራና ክህሎት ሚኒስቴር አዘጋጅነት እየተካሄደ ሲሆን የፌዴራልና የክልሉ ባለድርሻ አካላት ተሳታፊ ሆነዋል። የቱሪዝም ሚኒስቴር ዴኤታ ስለሺ ግርማ የቱሪዝም መስህብ መዳረሻዎች ውስጥ ቀዳሚ የሆነችው ላሊበላ ከተማ የኮሮና ቫይረስ ወረርሽኝ ካስከተለባት የቱሪዝም መዳከም በተጨማሪ በኢትዮጵያ የተቀሰቀሰው ጦርነት ክፉኛ እንዳዳከማት ተናግረዋል። ዘርፉ ከፍተኛ የሀብት ምንጭ ቢሆንም እንደ ሀገር ከነበረበት ክፍተት በተጨማሪ በተለይም በክልሉ በተፈጸመ የህወሓት ወረራ ምክንያት የውጭ ሀገር ጎብኚዎች ሙሉ በሙሉ መቋረጡ ዘርፉን ጎድቶታል ነው ያሉት። በዚህም ምክንያት ዘርፉን ዳግም ለማነቃቃት ሰፊ የቱሪዝም ፍሰት ይስተዋልባቸው በነበሩ የአማራና አፋር ክልሎች የዚህ አይነት መድረኮች እንደሚካሄዱ ጠቁመዋል። በአሁኑ ወቅትም በላሊበላ የውሃና መብራት አገልግሎት አለመኖሩን ትኩረት የሚፈልግ መሆኑ ተነስቷል። በተጨማሪም በላሊበላ ውቅር አብያተ ክርስቲያናት ጋር በተያያዘ እየተነሱ ላሉ ጥያቄዎች መልስ ለመስጠት እየተሰራ መሆኑንም ገልጸዋል።
ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ተሁለደሬ ወረዳ በመጠለያ ለሚገኙ ተፈናቃዮች ከ870 ሺህ ብር በላይ የሚያወጣ ድጋፍ አደረጉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎ፣ ደቡብ ወሎና የኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በደቡብ ወሎ ዞን ተሁለደሬ ወረዳ በመጠለያ ውስጥ ለሚገኙ ወገኖች ለበዓል መዋያ ከ870 ሺህ ብር በላይ የሚያወጡ የእርድ ከብቶችን ድጋፍ አድርገዋል። ብፁዕነታቸው ካሁን ቀደም ለተፈናቃይ ወገኖች ድጋፍ ባስረከቡበት ወቅት ለእነዚህ ወገኖች የቻሉትን እገዛ ለማድረግ ቃል በገቡት መሰረት ለክርስትናና እስልምና ሃይማኖት ተከታዮች ለበዓል መዋያ የእርድ ከብቶችን ድጋፍ ማድረጋቸውን የተገለጸው። ብፁዕ አቡነ ኤርሚያስ ሀገራችን በፈተና ወድቃ እኛ ዜጎቿ ተጎሳቁለን በሀገራችን ስደተኞች ሆነን የማንኖርበት መልካም ጊዜ እንዲመጣ ሁሉም በየእምነቱ ጸንቶ መጸለይና ይህንን የፈተና ጊዜ ማለፍ የሚቻልበትን በጎ ስራ ማከናወን ይገባልም ነው ያሉት። ተፈናቃዮችም በቤተ ክርስቲያኗ እየተደረገላቸው ስላለው ድጋፍ ምስጋና ማቅረባቸውን ከደቡብ ወሎ ዞን ኮሚኒኬሽን ያገኘነው መረጃ ያመለክታል።
ህብረተሰቡ ከበዓሉ ጋር በተያያዘ ድንገተኛ የእሳት አደጋ እንዳይከሰት ጥንቃቄ እንዲያደርግ ጥሪ ቀረበ። ህብረተሰቡ በመጪው በዓላት ተቀጣጣይ ነገሮችን ሲጠቀም ድንገተኛ የእሳት አደጋ እንዳይከሰት ጥንቃቄ እንዲያደርግ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ጥሪ አቅርቧል። መግለጫውን የሰጡት ኮሚሽነር ሰለሞን ፍስሐ በዓሉ ሲከበር ህብረተሰቡ ከእሳትና ድንገተኛ አደጋ አጋላጭ ነገሮች እንዲጠነቀቅ አሳስበዋል። ህብረተሰቡ እንደ ኤሌክትሪክ፣ ከሰል፣ ሻማና ሌሎች ተቀጣጣይ ነገሮችን ሲጠቀም በጥንቃቄ ማከናወን እንዳለበትም አመላክተዋል። አደጋው ከአቅም በላይ ከሆነ ደግሞ በኮሚሽኑ ነጻ የስልክ መስመር 939 በመደወል እርዳታ ማግኘት እንደሚችልም ተናግረዋል። ባለፉት 9 ወራት በከተማዋ 377 ልዩ ልዩ አደጋዎች የተከሰቱ መሆኑን የገለጹት ኮሚሽነሩ ከእነዚህ መካከል 251 የሚሆኑት የእሳት ቃጠሎ መሆናቸው ተገልጿል።
የዩክሬን ኤምባሲ ሩሲያ ኢትዮጵያውያንን ለመመልመል ጥረት እያደረገች ነው ሲል ከሰሰ። ከሰሞኑ በአዲስ አበባ የሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ከሩሲያ ጎን በመሆን ዩክሬንን ለመውጋት ለመመዝገብ ወረፋ በመጠባበቅ ላይ ናቸው መባሉን ተከትሎ ኤምባሲው በሰጠው ምላሽ ሩሲያ ወዶ ዘማቾችን እየመለመለች ነው መባሉን አስተባብሎ ነበር። በኢትዮጵያ የዩክሬን ኤምባሲ ደግሞ በተቃራኒው ሩሲያ ከዩክሬን ጋር እያካሄደች ላለችው ጦርነት ወጣት ኢትዮጵያውያንን እየመለመለች ነው ሲል ከሷል። ዝርዝር ዘገባውን ሰላማዊት ወንደሰን እንደሚከተለው ታቀርበዋለች።
ከሰሞኑ በርካታ ኢትዮጵያውያን ከሩሲያ ጎን በመሆን ዩክሬንን ለመውጋት ለመመዝገብ በአዲስ አበባ በሚገኘው የሩሲያ ኤምባሲ መግቢያ በር ላይ ወረፋ በመጠባበቅ ላይ ናቸው የሚል ምስል በማህበራዊ ሚዲያዎች ላይ በመሰራጨት ላይ መሆኑ ይታወቃል። በጉዳዩ ላይ በትላንትናው ዕለት ምላሽ የሰጠው የሩሲያ ኤምባሲም ሩሲያ ለዩክሬን ጦርነት ኢትዮጵያውያንን ለመቅጠር ማስታወቂያ አላወጣችም ሲል በማህበራዊ ሚዲያዎች እየተሰራጨ ያለው መረጃ ሐሰተኛ መሆኑን በሩሲያ ኤምባሲ ፕሬስ አታሼ ማሪያ በኩል አጣጥሎት ነበር። ይሁንና ሩሲያ ከዩክሬን ጋር እያደረገች ባለችው ጦርነት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁ መሆኑን እንዳልሸሸገ በትላንቱ የአውደ ዜና ሰዓታችን መዘገባችን ይታወቃል። ታዲያ በዛሬው ዕለት አጸፋ መሰል ምላሽ የሰጠው በኢትዮጵያ የዩክሬን ኤምባሲ ሩሲያ ከዩክሬን ጋር በማካሄድ ላይ ላለችው ጦርነት ወጣት ኢትዮጵያውያንን እየመለመለች ነው ብሏል። የሩሲያ ኤምባሲ የሰጠውን ማስተባበያ እንደማይቀበለው የገለጸው በኢትዮጵያ የዩክሬን ኤምባሲ በተለያዩ የማህበራዊ ትስስር ገጾች እየተሰራጨ ያለው መረጃ ሐሰተኛ ነው መባሉ በራሱ ውሸት ነው ሲል አጣጥሎታል። ሩሲያ አሁን ላይ ኢትዮጵያውያንን ከጎኗ ለማሰለፍ ጥረት እያደረገች እንደምትገኝም ኤምባሲው መግለጹን አል ዐይን አማርኛ ዘግቧል። ከሰሞኑ የኤምባሲው የሚሽን ኃላፊ አሌክዛንደር አንድ የሩሲያን ወታደራዊ የደንብ ልብስ ዩኒፎርም የለበሰ ሰው አዲስ አበባ ገብቷል ሲሉ መናገራቸውን የጠቀሰው ዘገባው የሰውየው መግባት ከጉዳዩ ጋር ምንም እንደማይገናኝ ለቀረበላቸው ጥያቄ ዩኒፎርም የለበሰ ወታደር መቼም በግ ጠባቂ አይደለም ወታደር እንጂ ሲሉ መልሰዋል። ሩሲያ 70% የሚሆነው ጦሯ አልዋጋም ስላላት ኢትዮጵያውያንን ለመመልመል ጥረት እያደረገች ቢሆንም ኢትዮጵያውያን ግን ፈቃደኛ አልሆኑላትም ሲሉም ነው የኤምባሲው የሚሽን ኃላፊ የተናገሩት። ሩሲያ የተለያዩ መደላደሎችን እሰጣለሁ በማለት ኢትዮጵያውያንን ለመመልመል ጥረት እያደረገች እንደምትገኝ መስማታቸውንም ነው የሚሽን ኃላፊ የጠቀሱት። የሩሲያ ኤምባሲ ፕሬስ አታሼ ኢትዮጵያውያን አዲስ አበባ ወደሚገኘው የሩሲያ ኤምባሲ የሄዱት ለምልመላ ሳይሆን ለሩሲያ ያላቸውን አጋርነት ለማሳየት መሆኑን ቢገልጹም በአዲስ አበባ የዩክሬን ኤምባሲ ግን ሞስኮ ምልመላ ለማድረግ እየሞከረች ነው ብሏል። ሩሲያ ከዩክሬን ጋር እያደረገች ባለችው ጦርነት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁ ነው በማለት ለዚህም ምስጋና እንደሚያቀርብ ኤምባሲው አክሏል። ኢትዮጵያውያን ይህንን እያደረጉ ያለው ረጅምና ታሪካዊ በሆነው የኢትዮጵያና ሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነም ነው ኤምባሲው የገለጸው።
ክቡራትና ክቡራን የአባይ ሚዲያ ተመልካቾቻችን የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
የማዳበሪያ ፍላጎትን በዘላቂነት ለመፍታትና የአፈርን ለምነት ለመጠበቅ በትኩረት መሰራት እንዳለበት ተገለጸ። የማዳበሪያ ፍላጎትን በዘላቂነት ለመፍታትና የአፈርንም ለምነት ለመጠበቅ በትኩረት መሰራት እንዳለበት የግብርና ሚኒስቴር አሳስቧል። ከባለድርሻ አካላት ጋር በተደረገ ውይይት በተለይም አሁን ላይ እያጋጠመ ካለው የሰው ሰራሽ ማዳበሪያ አቅርቦት ጋር በተያያዘ ያለውን ችግር በመፍታትና የአፈሩን ለምነት በተፈጥሯዊ መንገድ ለመጠበቅ በትኩረት መሰራት እንደሚገባም ተመላክቷል።
ላይ የተፈጥሮ ሀብት ሚኒስቴር ዴኤታ ፕሮፌሰር ኢያሱ ኤልያስ ባደረጉት ንግግር ኢትዮጵያ የምግብ ፍጆታዋን በራሷ ለመሸፈን የበጋ መስኖን በማሳደግ የመኸር ሰብልን ለማሳደግ ትልቅ ትኩረት ሰጥታ እየሰራች መሆኗን ገልጸው በዚህ ስራ ማዳበሪያ ትልቁ ግብዓት መሆኑን አሳስበዋል። ስለሆነም ከዚህ በፊት የነበሩ የተፈጥሮ ማዳበሪያን የማዘጋጀት ልምድን የበለጠ በማሳደግ ከሚቀርበው የሰው ሰራሽ ማዳበሪያ ጋር አጣምሮ የማዳበሪያ ተጠቃሚነት ፍላጎትን ለማሳካት በትኩረት መሰራት ያስፈልጋል ብለዋል። አክለውም የማዳበሪያ ፍላጎትን በዘላቂነት ለመፍታትና የአፈርንም ለምነት ለመጠበቅ መሰራት ያለበት ጉዳይ መሆኑንም አጽንኦት ሰጥተዋል።
በምዕራብ ጎጃም ዞን በጎንጂ ቆለላ ወረዳ በደረሰ የትራፊክ አደጋ የሶስት ሰዎች ሕይወት አለፈ። በምዕራብ ጎጃም ዞን በጎንጂ ቆለላ ወረዳ ኮሬ ቀበሌ ልዩ ቦታው የዛት እየተባለ ከሚጠራው ቦታ ላይ ዛሬ ከጠዋቱ 11 ሰዓት ተኩል ላይ መነሻውን ባህር ዳር አድርጎ ወደ አዲስ አበባ ሲጓዝ የነበረ የፌዴራል ፖሊስ መኪና ኮድ ET 0473 በደረሰ ድንገተኛ የመገልበጥ አደጋ የሶስት ሰዎች ሕይወት ያለፈ ሲሆን አራቱ ደግሞ ቀላል የአካል ጉዳት ደርሶባቸዋል ሲል የወረዳው ኮሚኒኬሽን ቢሮ አስታውቋል።
በነጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ ታዘዘ። የቀድሞ የደህንነት ቢሮ ዳይሬክተር በነበሩት በእነጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ የፌዴራል ከፍተኛ ፍርድ ቤት አንደኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ አስተላልፏል። ፍርድ ቤቱ ትናንት ከሰዓት በኋላ በዋለው የችሎት ቀጠሮ አዲሱ በዳሳ፣ ሳሙኤል ጊዲሳና ደርሶ አየነው የተባሉ ተከሳሾች ከተወሰነባቸው የቅጣት ውሳኔ በላይ በእስር በማሳለፋቸው ከእስር እንዲፈቱ መወሰኑ ታውቋል። ፍርድ ቤቱ አዲሱ በዳሳና ሳሙኤል ጊዲሳን እያንዳንዳቸውን የ3 ዓመት እስራትና የ3500 ብር የገንዘብ ቅጣት ውሳኔ የሰጠ ሲሆን 24ኛ ተከሳሽ ደርሶ አየነውን በተመለከተ ደግሞ በ2 ዓመት እስራትና በ1000 ብር የገንዘብ ቅጣት ውሳኔ አስተላልፏል። በዚህም መሰረት አዲሱ በዳሳና ደርሶ አየነው ከታሰሩበት ከጥቅምት ወር 2011 ጀምሮ ታሳቢ ሲደረግ ከቅጣት በላይ በመታሰራቸውና የእስር ጊዜያቸው በማጠናቀቃቸው ከትናንት ጀምሮ ከእስር እንዲፈቱ ትዕዛዝ መሰጠቱን ጋዜጠኛ ታሪክ አዱኛ ጠቅሶ አዲስ ማለዳ ዘግቧል። ሳሙኤል ጊዲሳን በተመለከተም እስካሁን የታሰረበት ጊዜ በመዝገቡ ላይ ያልተካተተ ቢሆንም የታሰረበት የጊዜ መጠን ተጣርቶ በተመሳሳይ ከእስር የሚፈታ ይሆናል ተብሏል።
በደቡብ አፍሪካ የጎርፍ አደጋ ያስከተለውን ከፍተኛ ጉዳት ተከትሎ ብሔራዊ የአደጋ ጊዜ አዋጅ ታወጀ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ባለፈው ሳምንት በክዋዙናታል ግዛት የደረሰውን ከፍተኛ የጎርፍ አደጋ ለመቆጣጠር ያስችላል የተባለ ብሔራዊ የአደጋ ጊዜ አዋጅ አውጀዋል። ፕሬዝዳንት ራማፎሳ ከሀገሪቱ ካቢኔ ጋራ የጎርፍ አደጋውን አስመልክቶ ውይይት ካደረጉ በኋላ ብሔራዊ የአደጋ ጊዜ አዋጅ እንዲታወጅ መወሰኑን ትናንት ምሽት በሀገሪቱ ቴሌቪዥን ባደረጉት ንግግር አስታውቀዋል። አዋጁ በሀገር አቀፍ ደረጃ መታወጅ ያስፈለገበት ምክንያትም የጎርፍ አደጋው ያስከተለው ከፍተኛ ውድመት በክልል ደረጃ መቆጣጠር ከባድ በመሆኑ ነው ሲሉም ፕሬዝዳንት ራማፎሳ ተናግረዋል። በዚህ የጎርፍ አደጋ በአፍሪካ በጣም ትልቁና በርካታ የንግድ እንቅስቃሴዎች የሚከወኑበት እንዲሁም ለደቡብ አፍሪካ ኢኮኖሚ የጎላ ጠቀሜታ ያለው የደርባን ወደብ ከፍተኛ ውድመት ደርሶበታልም ነው ያሉት ፕሬዝዳንቱ። በአደጋውም ከ440 በላይ ሰዎች ሕይወታቸውን ሲያጡ ከ40 ሺህ በላይ የሚሆኑት ሰዎች ደግሞ ተፈናቅለዋል። እንዲሁም ቤቶች፣ የንግድ ስፍራዎች፣ መንገዶችና ድልድዮች ክፉኛ እንደወደሙ የሲጂቲኤን ዘገባ ያመለክታል።
የተወደዳችሁ የአባይ ሚዲያ ተመልካቾቻችን የዕለተ ማክሰኞ ሚያዝያ 11 ቀን 2014 አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ምሽታችሁ መልካም እንዲሆን ተመኘን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።